የልጅሽ አባት ማን ነው? የልጅ አባት ምን ያስፈራሻል? በአሁኑ ሰዓት በተለይ ከወለድኩ በኋላ እማዬ ቴነሽ አበበ ትባላለች። 10 ዓመት ሆኖኛል በአይኔ ካየኋት፣ ብታምኑ ባታምኑ። ሁሌ እማ ማለት ነው ራስሽን ብቻ ሁኚ በቂ ነሽ ትለኛለች እና በዛ አምናለሁ። Hi ውዶቼ፣ ሃይማኖት አስራት እባላለሁኝ slash Miss ጆሎጂስ slash የያለን እናት። Hi ያለን። ያው እንግዲህ ዛሬ በእናንተ ጥሪ ምክንያት የጥያቄዎች ተጠይቅ ያለሁኝ ለመመለስ ፈገግታ React ላይ መጥቻለሁ። እስኪ እንግዲህ እናያለን አብረን። ራስሽን በሶስት ቃላት ግለጪ። ተጫዋች ነኝ፣ በጣም ባይሆን ግልጽ ሰው ነኝ፣ ፈታ ያልኩ ሰው ነኝ ብዬና ወይ አንድ ልጨምር፣ በሶስት ብቻ ሳይሆን ትንሽ ያው ንፋስም አለ፣ እብድም ነኝ። ነፃ ሰው ነሽ። ይህ ነፃነትሽ ከየት መጣ? ነፃ ሰው ነኝ። አዎ፣ I think ነፃ ሰው ነኝ መሰለኝ ይባላሉ ብዙ ጊዜ። እኔ እንጃ አላውቅም። ራሴን ከመሆን ነው የመጣው፣ ከአስተዳደግ የሚሆናል። እናቴ በጣም ፈታ ብለን እንድናድግ ነው ያደረገችን። ነፃ ግልጽ ምናምን ሆነን እንድናድግ ነው ያደረገችን እና ከማዬ የመጣ ይመስለኛል። ስለ Nile Girls ንገሪን፣ እንዴት ነበር የተጀመረው? Nile Girls የተጀመረው ያው ልጆች እያለን ብዙዎቻችን የአርቲስት ልጆች ነበር እና ቤተሰብ የሚሰራበት መስሪያ ቤት ይፈቀድልናል ለመሄድ። እኛ ደግሞ ያኔ ቲያትር ቤት ነበር የሚፈቀድልን። በዛ ነበር የተገናኘነው። እዛው ዳንስ ምናምን እንለማመድ ነበር። በዛ ምክንያት ነው group የተመሰረተው ማለት ነው። እድሜሽ ስንት ነው? Oh my God፣ በጣም ይሄ እድሜሽ ስንት ነው እንግዲህ search ሀይሚ ብላችሁ search ስታደርጉ ራሱ የሀይሚ እድሜ ነው የሚመጣው። ስለዚህ ምን መሰላችሁ ማለት ነው፣ 30ን አልፌ ነበር፣ ግን የሆነ entertainment ውስጥ ማለት ነው የሆነ መንፈስ ይሁን የሆነ ነገር አለ የእድሜን ቆጣሪ ባልቦላን ቷ የሚያደርገው የሚመልስብን እና መልሶ ወደኋላ አድርጎ 21 እንደ ማንኛውም ኢትዮጵያዊ አርቲስት 21 ነኝ አሁን። እሺ። ልደትሽን ስታከብሪ ምን የተለየ ነገር ታደርጊያለሽ? Oh my God፣ አሁን እንዲሁም ወለድኩኝ እንጂ ከመውለዴ በፊት አንድ ሳምንት ነበር የማከብረው ቀድሜ ማለት ነው። List ኡን ላዘጋጅና እሰጣለሁ። ይሄን ይሄን እፈልጋለሁ ምናምን ምናምን እላለሁኝ። ያው የኔ ለየት የሚያደርገው እድሜን በጣም ፈታ አድርጌ ነው የማከብረው። በተለይ ቲክቶክ ከመጣ በኋላ በጣም ደስ የሚል birthday አሳልፌያለሁ። የዛሬ 2 ዓመት challenge አዘጋጅቼ ቲክቶክ ላይ የጥበበኞች challenge የሚባል ሊነጋ ነው፣ የ100,000 ብር ሽልማት ሰጠኝ ለ birthday፣ challenge አድርገሽ የምትደግፊያቸውን ሰዎች ሸልሚ ብሎና ያችን 100,000 ብር ማለት ነው challenge አዘጋጅቼ በልደቴ ስም አክብሬ ለአሸናፊዎች 20 20 ሺህ ብር ፏ አድርጌ ሰጥቻለሁ። Best birthday ነበር እሱ። በአዲስ ስራ ስንጠብቅሽ በልጅ ተመለሽ። አዲስ ስራ እየሰራሽ ነው ወይ? አዎ፣ እየሰራው ነበረ። ያው በመሀል እንግዲህ አረገዝኩኝ፣ ልጅ ወለድኩና ያው ጊዜን እዛ ላይ ትንሽ ያው ስቱዲዮ በጣም አዛ ነው guys፣ ከምታስቡት በላይ በጣም አዛ ነው እና ትንሽ pause አድርጌ ነበር። አሁን ግን አዲስ ስራ እየሰራው ነው። Final ኡን እንዲሁም ይህን ሳምንት final ኡን መጨረስ አለብኝ። አዎ፣ ወደ ሙዚቃ መመለስ አለብኝ በእውነት እንዴ። ያው እሱም ያዋጣል ደግሞ። አሁን በህይወትሽ የማትደራደሪባቸው ሶስት ነገሮች። በጣም ጥሩ ጥያቄ ነው። በህይወት የማልደራደርባቸው ሶስት ነገሮች እናቴን፣ ልጄን፣ እምነቴን። Thank you, thank you, thank you። አደጋ ደርሶብሽ ያውቃል? መኪና አደጋ ደርሶብኝ ያውቃል። ከጥቂት ዓመታት በፊት ከጓደኛዬ ጋርና እስካሁን ድረስ በጣም ነው የምፈራው። መኪና ተገልብጦ ምናምን የተረፍነው ግን ምንም አልሆንም፣ እግዚአብሔር ይመስገን ተርፈናል። እና ደርሶብኝ ያውቃል አደጋ። በዛ ምክንያት በጣም እፈራለሁ መኪና። የማትረሺው ምክር? ሁሌ የምተገብረው ነገር ነው እስከ ዛሬም ድረስ ለእኔም ለማንነቴና እናቴ ሁሌ እማ ማለት ነው ራስሽን ብቻ ሁኚ በቂ ነሽ ትለኛለች እና በዛ አምናለሁ። የህይወት መሪም እሱ ነው የሚመስለኝ። ለዛ ይመስለኛል ሁሌም ራሴን የሆንኩ የሚመስለኝ። በቂ ነሽ ተብያለሁ። ራስሽን ብቻ ሁኚ ብላለች እማዬ። ምን ያስፈራሻል? በአሁኑ ሰዓት በተለይ ከወለድኩ በኋላ ለልጄ በቂ እናት አለመሆን። በቃ የሆነ ያለንበት situation ጥሩ አይደለም ያለው ወቅቱም ሁሉም ዓለም ላይ አገራችን ላይ ያለው እና ጥሩ environment ለልጄ መፍጠር አለመቻሌ በጣም ያስፈራኛል። የሆነ ነገር ብሆን ለልጄ በቃ የእኔ መኖር ለልጄ ወሳኝ ነገር ስለሆነ በቃ በጣም የምፈራው በጣም ብዙ ነው። ፈሪ ነው እንዲሁም እኮ የሚያደርገው ሲወለድ ይመስለኛል። በፊት በጣም ደፋር ነበርኩኝ። ከወለድኩ በኋላ አይታሰብም። ሁሉ ነገር calculate አድርገህ ነው የምታደርገው። በቃ እሱ በቃ ከአንተ በላይ የምትኖርለት ሰው ስላለ እሱ ነገር በጣም ከባድ ነው። ስንት ኪሎ ነሽ? በመድኃኔዓለም፣ አሁን ትናንትና አባባ ጋር ፋርማሲ ተለክቼ ነበርና በጣም ደስ ብሎኛል። እውነቴን ነው ማለት ነው።
አሁን 60 ገብቻለሁ። ከመውለዴ በፊት 44 ኪሎ ነበርኩ። ልክ ስወልድ 75 ኪሎ ነበርኩ። አሁን እንደምንም shred እያደረግ ነው 60 ላይ ገብቻለሁ። ትላንትና 50፣ ወደ 50 እመለሳለሁ። Underweight ም ባይሆን ብዬ አስባለሁ። ከመሲና ከሮናልዶ ሮናልዶ ነዋ። በነገራችን ላይ በጣም crush ነበር በፊትና የመጀመሪያ ኢሜይል የራሱ ronaldosvogen@yahoo.com። አሁን ያሁ ምን እንደሆነ ብትጠይቂያቸው አያውቁም። ያሁ የሚጠቀማል እንዴ? አሁን ያሁ ኢሜይል የለማ ብዙ። እና ronaldosvoger@yahoo.com ነበር። በጣም ነበር የምወደው ሮናልዶን። በህይወትሽ ከባድ ፈተና አሳለፍኩ የምትዩ ጊዜ? ያው እንግዲህ ፈተና አይጠፋም ሁሌም in life፣ ግን በጣም ከባድ የምለው በቅርቡ ማስታውሰው ታምሜ ነበርና ኦፕራሲዮን ለማድረግ ከመውለዴ ከማርገዜም በፊት ሌላ የ tumor ምናምን ነበረኝ እና እሱን ኦፕራሲዮን ለማድረግ ስል በጣም ከራሴ ጋር ታግዬ ነበርና በጣም ከባድ ጊዜ ነበር ያሳለፍኩት። Tumor ነበረኝ የተገኘ አንደኛው ovary ላይ እና ከሁለቱ አንደኛው ovary መውጣት ነበረበትኝ እና ኦፕራሲዮን ያው ስላልወለድኩም ስለነበረ ኦፕራሲዮን ለማድረግ ሴት ሆነ ምናምን ይከብዳል። Normal ነው። በአንድ ovary ብዙ ሴቶች ይወልዳሉ ይኖራሉ ምናምን፣ ግን በቃ የ tension ኑ ምናምን በጣም ከባድ ጊዜ ነበር። Depressed ነበርኩኝ። ከባድ ኮሽታ ውስጥ ንፋስም ነበረብኝ። እምዬ ማርያም ሁሉን ነገር አሳየችኝ፣ ተአምሯን አሳይታኛለች። የምትወጂው ምግብ? የምወደው ምግብ፣ በጣም የምወደው ምግብ ፎሶሊያ ነው እና ቲማቲም፣ ቲማቲም ለብ ለብ፣ ቲማቲም ጥብስ፣ ቲማቲም ወጥ፣ ቲማቲም ያለው ነገር በሙሉ በጣም ነው የምወደው። ማለት በየቀኑ መበላው እሱ ነው እና አልጫ ምስር። ኡፍ፣ አረ በጣም ብዙ ምግብ ነው የምወደው። የዘጠናዎቹ ትውስታሽ? ቀኖቹ በጣም ብዙ የሚታወስ ነገር አለው። ያው በእርግጥ እኔ እንደዚህ አሁን ብዙ ሰው ይጠይቀኛል፣ ያኔ እንደዚህ ስትሰሩ ያኔ famous ሆናችሁ ምናምን እንዴት ነው ምናምን ይሉኛል። እና detail ኡን እኔ ብዙም አላውቅም፣ ምክንያቱም ሕፃን ልጅ ነበርኩ። አሁን ገባችኋል ለምን ወደ 21 እንደተመለስኩ? አይ የምሬ ነው። ብዙም memory ግን በጣም ደስ የሚል ጊዜ ነበር እኮ በዘጠናዎቹ ያደግነው generation እና ምንም እንደምናገር ራሱ አላውቅም። በጣም ብዙ ትውስታ አለ። ቅር ካላለሽ በጆሊ ጁስ ማስታወቂያ ስንት ተከፈለሽ? ድሮ ምኑን አውቄው ወፍ ያው ስንት እንደሆነ አላውቅም፣ ግን ያው አሁን የሚከፈለውና ድሮ የሚከፈለው ምንም የማይገናኝ ነው። በነፃ በሉት በቃ ምንም የማውቀው ነገርም የለም። ያው እኔ አልነበርኩም፣ ልጅ ስለነበርኩ handle የሚያደርጉት ግን አላውቅም። የልጅሽ ስም ማን ነው? የልጄ ስም ያለን ይባላል እና ብዙ ሰው ትርጉምን ይጠይቀኛል። ያለን ማለት ያለን ሲጠብቅ ያለን no ሲላላ ያለን ማለት የነገረን ፈጣሪ ነገረን ያለን ማለት ነው። ሲጠብቅ ደግሞ ያለን ሀብታችን ማለት ነው። ስምማ ወጥቷል። እሺ፣ ልቤን አስደንግጦት ተጫወችልን። ልቤን አስደንግጦት ደግሞ አይደለም፣ ልቤን አስጨንቆት። ልቤን አስጨንቆት አደገኛው ፍቅር ስምክን ሳላነሳ ስውር ይለኛል ቅር። ልጅ እያለሽ ምን መሆን ትፈልጊ ነበረ? አስተማሪ መሆን በጣም እፈልግ ነበር እና የሆነ ሰዓት ድረስ አስተማሪ እንደምሆን አውቅ ነበረ። ምኞት ብቻ ሳይሆን ለማድረግ አስቤ ነበር ካምፓስ ከገባው በኋላ። ግን ያው ወደ ሙዚቃ ገባውና ልክ graduate ካረኩኝ በኋላ ወደ ሙዚቃ ተመለስኩና በዛው ቀረ። ጸጉርሽን በምንድን ነው የምትንከባከቢው? ተንከባካቢ ሰው አይደለሁም ብዙ። እንዲሁም ሰሞኑን content ኤ እንደዛ በዝቶባችኋል። ስለ ጸጉሬ በጣም ስለምትጠይቁኝ ነው። ብዙም ተንከባካቢ አይደለሁም። ያው እርግዝና ምናምንም even እኔ አሁን ጡት አጠባለሁ ልጄን፣ ግን እንዲሁም ያረግፋል ጡት ሲጠባ ጸጉር ይባላል። ለምን እንደሆነ አላውቅም። ብዙም ትኩረት ስለማልሰጠው ነው መሰለኝ እንትን አይደለም እና የጥብስ ቅጠል እጠቀማለሁኝ። ብዙም ነግሬያቸዋለሁ ስለሱም። የዲ rosemary ይባላል። በጣም አሪፍ ነው፣ ሞክሩት እና እሱን ብቻ ተጠቀሙ እላለሁ። By the way brand ambassador ኣችሁ አይደለሁም። ሀይሚዬ ክብደትሽን ለመቀነስ የተጠቀምሽው ዘዴ ምን ነበረ? Intermittent fasting ይባላል። Intermittent fasting ማለት በ24 ሰዓት ውስጥ 16 ሰዓቱን ትጾማለህ፣ 8 ሰዓቱን ትበላለህ። በምትበላው ሰዓት የፈለግከውን ነገር የፈለግከው ያህል ጊዜ ትበላለህ፣ 16 ሰዓቱን ግን ትጾማለህ ማለት ነው። ምንድን ነው ሚስጥሩ ማለት ነው ልንገራችሁ። 16 ሰዓት በቀን በጣም ከባድ ነው ይባላል። ያኔ ከሳውበት በ10 ወር ነው ወደ 26 ኪሎ የቀነስኩትኝ በሱ ማለት ነው። እና ሚስጥሩ ምንድን ነው ታውቃላችሁ? ይሄ ምግብ የማይበላበትን ሰዓት ወደ መተኛ ሰዓት push ማድረግ አለቀ። ገባ? አሁን ማታ ከ12 ሰዓት ጀምሮ እስከሚቀጥለው ቀን ጠዋት normally እኛ ቁርስ አርፍደን ነው የምንበላው። እስከ 4 ሰዓት ድረስ ባትበላ ከአራት በጣም እንትን ሞክሩት። እኔም አሁን ስለማጠባ ነው እንጂ እመለሳለሁ ወደዛ። አሁን ግን ቅድሚያ ለልጄ ስለሆነ ምንም አይነት diet by the way ይሄ fasting ምናምን እያረኩ አይደለም። እንዴ ልጄ ፋፋ እንጂ ለልጄ ነው እንጂ አሁን ምን ደግሞ ስጋ ባዳ ነው መቀነሱም አይቀር ነው።
አንቺ ቪዲዮ ላይ ከተሰጡ አስቂኝ comment ኦች አንድ ሁለት ጀባ በይን። የእኔ ቪዲዮ እኔ እኮ ባለፈው አላየኸውም እንዴ አሌክሶ? Hip hop ሁላ ሰርቼ ነበር በ comment ኦች። አሁን በቀደም የቀይ ቀበሮ ቂጥ ትመስያለሽ ብሎኛል አንዱ። የምሬን እንዲሁም ቪዲዮ ሰርቼ ከዛ እንዲሁ private አረኩት። ልጁን attack ሲያረጉት ማለት ነው። Private አረኩት። ሲጀመር የቀይ ቀበሮ አለ ወይ? ምን ሲያደርግ ነው ተመስጦ ሲያየው የቀይ ቀበሮ ቂጥ አይገር ከዛ እኔን ማመሳሰሉ ተውት ብቻ። ሰዎች ራሳቸውን እንዲሆኑ ምን ትመክሪያለሽ? ያው እናቴ ያለችኝን ነው እኔ የምመክረው። ራስን መሆን በቂ ነው። በራስ መተማመን ሁሉም ነገር ይደርሳል ብዬ አስባለሁ። ጊዜው ረፍዷል ምናምን እና በተለይ social media ላይ የምታዩት ነገር በሙሉ የማይደረስበት ይመስላል። ምክንያቱም አንዳንዴ በጣም ተጋኖ እናየዋለን እና እዛ ነገር ላይማ አልደርስም ብላችሁ depressed እንዳትሆኑ። እድሜ ለቲክቶክ። አሁን እኮ ቲክቶክ እኮ ከመኝታ ቤት የሆነች corner ላይ ቆሞ እኮ እንደዚህ የሚሰራ ሰው እኮ ነው አሁን ህይወት እየተቀየረ ያለው አይደል እንዴ? ብዙ የስራ opportunity እየመጣ ያለ እየተቀየረ ያለ ምናምን እና ራሳችሁን ብቻ በመሆን በቂ ናችሁና ማሸነፍ ትችላለህ። ወይኔ በጣም ታላቅማ ነኝ፣ በጣም መከርኩኝ። የህይወት ምልከታሽ ምንድን ነው? የህይወት ምልከታዬ ምን መሰላችሁ? ራሳችንን ከሆንን፣ እምነታችንን ካጠበቅን፣ ቀናነት ካበዛን በአካባቢያችን ምንም ጉዞ ወደፊት ይቀጥላል፣ ካሰብንበትም እንደርሳለንም ለመድረስም ይቀለናል ብዬ አስባለሁ። ብዙ ጊዜ ብዙ ሰዎች እኔ በጣም ተጫዋች ስለሆንኩኝ ምናምን በጣም ደስተኛ፣ ራሃ፣ ቻፒስት በቃ በእንደዛ አድርጎ ያስቦኛል። ግን እኔ እንደዛ አይደለም። ህይወትን የማይበት መንገድ በቃ ይሄ positive ነገር attract ታደርገዋለህ። አንተ ቀና ቀናውን ካሰብክ ቀና ነገር ይገጥመሃል እና ሰላም ትሆናለህ ብዬ አስባለሁ። Social media ላይ አዳዲስ ሰዎችን ታበረታቻለሽ? አበረታታለሁ። Follower ብዛት፣ የ like ብዛት፣ የ view ብዛት ምናምን እኔ ምንም ደንታም አይሰጠኝም። ግን እኔ ዛሬ አሁን እዚህ ጋር የሆነች ነገር አነጋጋሪ አንድ አረፍተ ነገር ጣል ባረግ በስማም trend እንደሚያደርግ አውቃለሁኝ። ግን እነዚህ ልጆች ግን ኑ ሂዱ ወደ እነሱ ማለት ምንድን ነው? በተለይ small business owner ኦች ስለሆኑ ወደ ሱቃቸው ሰው እንደመጋበዝ ነው። ለእነሱ ለውጥ ያመጣል ብዬ አስባለሁ። እና የምን competition ወፍ ነው። ሁሉም ሰው የራሱ እንትን አለው። ምንም ውድድር ነው ይሄ competition ነው ምናምን የሚሉት ነገር መቅረት ያለበት ነው። እንዴ በቃ አንድ እኔ እኮ እኔ እንጃ እኔ እንዴት ብዬ ያንገበግበኛል ይሄ ጉዳይ ማለት ነው። እና ማበረታታቸው ምንም ቤቴ ቤታቸው ነው። እነሱም ሲያድጉም ደስ ይለኛል እንጂ ምንም I think አስተዳደግ የሚመስለኛል። እኛ ቤት እንደዛ ነን። በቃ እማ ስታሳ ሁሌ እማ ስለ እማ ነው የማወራው። ያው ግልጽ እሱ ነው። በቃ እንዲህ support ማድረግ ምናምን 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 ከእናቴ የወረስኩት ይመስለኛል። ወይኔ እማዬን ደግሞ ብታያት በስማም duet የማደርገውን ቪዲዮ እንደማስመርጣት ታውቃለህ። Support የማደርጋቸውን ልጆች የለችም እዚህ ሀገር፣ ግን በ video call ምናምን እልክላታለሁ እና ከእሷ የወረስኩት ይመስለኛል። Social media ላይ ሁሌ ፈታ ያልሽ ነሽ፣ ትክክለኛ ደስተኛ ነሽ ወይ? እንዴ ፈታ ያልኩማ ነኝ። እንደው ፈጣሪ ይመስገን እምዬ ማርያም አለችልኝ። እሷ ሁሉን ነገር ሜዳ ታደርግልኛለች። በነገራችን ላይ social media ላይ የምታዩት ነገር በሙሉ ሁሉም ሰው ደስተኛ ሁሌም ፈታ ምናምን የሚባለው ነገር ሁሌ እንደዛ ነው ማለት አይቻልም። በእርግጥ እኔም ሊያውም በዚህ ሰዓት ሊያውም አሁን ከወለድኩ በኋላ በጣም ከበፊቱ ይልቅ እንዲሁም ተጨማሪ ስጋት አለብኝ፣ የራሴ ውጣ ወረድ አለብኝ፣ የራሴ ጭንቀት አለብኝ። ነገር ግን ብዙ ጊዜ ምንድን ነው የምናደርገው? Social media ላይ ይህንን አናወጣም። መቼም እያለቀስን አናወጣም። መቼም ጭንቀታችንን ይሄ የግል ህይወት የግል የሚባለው ነገር አለ። እኔ በተለይ ያንን የማላረግበት ምክንያት በጣም ግልጽ ሰው ነኝ። ግን የሆነ የሆነ part ኡን አካፍላለሁ እኮ እኔ በጣም ግልጽ ግልጽ ነኝ። እንዲሁም ግን አንዳንዴ ደግሞ ልክ እኔንም አሁን እያዩ ያሉ እናቶችም ጠንካራ እንዲሆኑ ስለምፈልግ ነው። በተለይ ከወለድኩ በኋላ የኔ community የኔ content እንደኔ አዲስ እናቶች ይሆናል እና ለእነሱ ጥንካሬ ለማን ብዬ እኔም ጥርሴን አድርጌ ጀግኒት እያልኩ ቪዲዮ ብሰራ ምን ችግር አለው እንጂ ኧረ ሁሌ ደስተኛ አይደለም። ሁሩሩ ቀላል ነፋስ አለ። መጥፎ ስሜት ሲሰማሽ እንዴት ቶሎ ትወጫለሽ? ውይ ጸልያለሁ። ጸሎት መፍትሄ ነው። የልጅሽ አባት ማን ነው? የልጅ አባት የሚገርማችሁ እዚህ ፕሮግራም የፈገግታ React ላይ ቀርቦ ያውቃል። ጉግል አድርጉት። ልጄ ደስ የሚለው ነገር ፈምሷል እና በተቻለኝ አቅም control ለማድረግ እሞክራለሁ። ለዛም ይመስለኛል እኔ አሁን በነገራችን ላይ በጣም ብዙ ጥያቄዎች የሚመጡልኝ አሉ፣ አይቻቸዋለሁ እዚህ ላይም ማለት ነው። ስለ ልጄ የግል ህይወት እነሱን ከመውደድ ማወቅ ከመፈለግ አንጻር እንደሆነ አውቃለሁ። እነዛን ነገሮች የግል ህይወትን የግል የማደርግበት ምክንያት እኔ ላይም በፊት social media ባይኖርም ልጅ ሆኜ የደረሱብኝ ነገሮች ጫናዎች ስላሉ እሱን እሱን block ለማድረግ ነው። ከዛ ውጪ ልጅ የሚገርም ያውቁታል። የሆነ ቦታ ራሱ ስንሄድ ያለን ያለን ነው ይሉታል። ቀላል ደስ አይለኝም። እሱም ሰው ይወዳል ነው የሚለው። እና በጣም አሪፍ እየተንቀሳቀስን ነው። ማስታወቂያ እንሰራለን። ብዙ opportunity ዎችን መጥቶልናል። በተለይ ከልጄን ከወለድኩ በኋላ ለልጄ በጣም እግዚአብሔር ይመስገን ልጄ ራሱ እድል አለው የሚባለው ነገር አለ አይደል? አሁን አምኛለሁ። የራሱ የሚሰራለ ደስተኛ ነው። በጣም ካሜራ ይወዳል። ዛሬ ይዤው መምጣት ነበረብኝ። እናቴ ያው እንዳልኩ የቲያትር ቤተሰቦች ነበሩ፣ አርቲስቶች ነበሩ። በጣም ፈታ ያሉ ቤተሰቦች ነበሩኝ። አባቴ teenager እያለሁ ነው ከዚህ ዓለም በህይወት የተለየው እና ሶስት ሴቶች ነው ያሳደገችው እናቴ። በጣም ደስ የሚል ፈታ እንዳልኳችሁ ነው። ይሄ የኛ ባህሪ የመጣው ከሱ የወረስነው ነው። እማዬ ቴነሽ አበበ ትባላለች እና አሁን እዚህ ሀገር የለችም። 10 ዓመት ሆኖኛል በአይኔ ካየኋት፣ ብታምኑም ባታምኑም ግን ላለፉት 10 ዓመታት በቀን አንዴ እንኳን ስልክ ሳናወራ አልፈን አናውቅም እና best friend እሷ ናት። አሁን ስለዚህ ራሱ አማክሬያታለሁ እንዳትመልሽ መልሽ ያለችን ጥያቄዎች እና እማ ይኸው ዛሬ ብዙ አልሳኩም። ብዙ ጊዜ ብዙ አሳቂ ትለኛለች። እወድሻለሁ እማ፣ share እንዳታደርጊ ይሄን ፌስቡክ ላይ። እሺ እንግዲህ ውዶች አሪፍ ቆይታ አድርገናል። ይኸው ጥያቄዎቻችሁን መልሻለሁ። ከፈገግታ React ጋር በጣም አሪፍ ጊዜ አሳልፌያለሁ። ጥያቄዎቻችሁን መልሻለሁ። እነሱም ፈታ ያሉ ስለሆኑ full information ሰጥቻቸዋለሁ። ያልዬ እመጣለሁ። ቤት ይኸው ጨርሻለሁ። ወድሃለሁ። Bye bye።